ሰላም ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ዜናዎቻችንን ይዤ ቀርቤያለሁ። አብሬያችሁ ቆይታ ማደርገው ቤቴል ታምራት ነኝ። በቅድሚያ አርዕስተ ዜናዎቹን አስደምጣችኋለሁ። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የሰሜን ምዕራብና አዲስ አበባ አካባቢው ክልል የልጆች አገልግሎት ወርክሾፕ ተካሄደ። በሬክተር ስኬል 5.3 የተለካ የመሬት መንቀጥቀጥ እሁድ ሌሊት ተከሰተ። በኢትዮጵያ የመጀመሪያውና በዓመት ከ5000 በላይ ህጻናት አገልግሎት ይሰጣል የተባለው የነርቭና ህብለ ሰረሰር ቀዶ ሕክምና ማዕከል ተመረቀ። ከውጭ የናይጄሪያ ሉተር ቤተክርስቲያን 100ኛ ዓመቷን አከበረች። የአባ ፍራንሲስ የጤና ሁኔታ በአስጊ ደረጃ ላይ እንደሚገኝ ቫቲካን አስታወቀች። ተመልካቾቻችን፣ አሁን ወደ ዝርዝር ዜናዎች አለፍኩኝ። በኢትዮጵያ ቃለ ሕይወት ቤተክርስቲያን ከሆለታና ዙሪያው 22 አጥቢያ ቤተክርስቲያናት ለመጡ ከ70 በላይ ለሚሆኑ መሪዎችና አገልጋዮች ስልጠና ተሰጠ። የካቲት 14ና 15 2017 ዓ.ም በሆለታ ከተማ ከሆለታና ዙሪያው ለመጡ ለቤተክርስቲያን መሪዎችና ለወንጌል አገልጋዮች ስልጠና ተሰጥተዋል። ስልጠናውን ወንድም በላይ ሱጋሞ ወንጌል ስርጭት ቤተክርስቲያንና ተግዳሮቶች በሚል ርዕስ ሲሰጡ፣ ወንድም ዳዊት ተሬሳ ደግሞ አገልጋይና መሪነት በሚል ርዕስ ስልጠናውን ሰጥተዋል። ስልጠናው በወንጌል ስርጭትና በአገልጋይ መሪነት ዙሪያ ለአገልግሎታቸው ጠቃሚ የሆነ እውቀት ያገኙበት መሆኑን ተሳታፊዎች ገልጸዋል። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የሰሜን ምዕራብ አዲስ አበባና አካባቢው ክልል የልጆች አገልግሎትን በተመለከተ ወርክሾፕ ተካሄደ። ቅዳሜ የካቲት 15 2017 ዓ.ም በጉለሌ ፊናንስ አጥቢያ ቤተክርስቲያን በተካሄደው በዚህ ወርክሾፕ ከ87 አጥቢያዎች የተውጣጡ 106 የአጥቢያ መሪዎችና የልጆች አስተማሪዎች ተገኝተዋል። የክልሉ ፕሬዝዳንት የሆኑት መጋቢ ሰለሞን በንቲ የወርክሾፑን ዓላማ ሲገልጹ የልጆች አገልግሎት በቤተክርስቲያን ዋና አገልግሎት መሆኑንም ተናግረዋል። ስልጠናው የልጆች አገልጋዮችን የበለጠ ለአገልግሎት ብቁ ማድረግ እንደሆነ ገልጸዋል። ስልጠናውን የልጆች ነባራዊ ሁኔታ በኢትዮጵያና በሙሉ ወንጌል እንዲሁም የተደራጀ የልጆች አገልግሎት የሚያካትታቸው ነገሮችን በሚሉ ርዕስ በእህት እስራኤል አሰፋ ቀርበዋል። በመጋቢ ኤርሚያስ ገብረ መድህን እኛስ ትውልድን የበለጠ ለማገልገል ምን እናድርግ በሚል ርዕስ የቡድን ውይይት መደረጉን ከቤተ ክርስቲያኒቱ ያገኘነው መረጃ ያሳያል። በተመሳሳይ ዜና በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል የካቲት 14 እና 15 2017 ዓ.ም የቤተሰብና ሕይወት አማካሪዎች ስልጠና ተሰጥተዋል። በክልሉ ጽሕፈት ቤት በተሰጠው በዚህ ስልጠና ላይ 40 ለሚሆኑ የቤተሰብና ሕይወት አማካሪዎች ስልጠና ተሳትፈዋል። ስልጠናውን ላጠናቀቁ ሰልጣኞችም በክልሉ ፕሬዝዳንት መጋቢ አይምሮ መልካሙ የእውቅና ሰርተፍኬት ተሰጥተዋል። በኢትዮጵያ የመጀመሪያውና በዓመት ከ5000 በላይ ህጻናት አገልግሎት ይሰጣል የተባለው የነርቭና ህብረ ሰረሰር ቀዶ ሕክምና ማዕከል ተመረቀ። በዘውዲቱ መታሰቢያ ሆስፒታል የተገነባውና ለኢትዮጵያ የመጀመሪያው የሆነው የህጻናት የነርቭና ህብረ ሰረሰር ቀዶ ሕክምና የልቀት ማዕከል አስመርቀናል ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው አስታውቀዋል። ዘመናዊ የሕክምና መሳሪያዎች የተሟሉለት ይህ የልቀት ማዕከል በዓመት ከ5000 በላይ ለሚሆኑ ህጻናት አገልግሎት የሚሰጥ ሲሆን ለህጻናት ትልቅ አስተዋጽኦ ያለው እንዲሁም አዲስ አበባና ህጻናትን ለማሳደግ ምርጥ አፍሪካዊት ከተማ ለማድረግ የጀመርነውን ስራ የሚደግፍ ነው ብለዋል። ከጊዜ ወደ ጊዜ እየጨመረ የመጣውን የተገልጋዮች ፍላጎት ለማስተናገድና በጤናው ዘርፍ መሰረታዊ ለውጥ ለማምጣት ትኩረት ሰጥተን በመስራት ላይ የምንገኝ ሲሆን በዘውዲቱ ሆስፒታል ለገነባነው ለዚህ የልቀት ማዕከል የሪች አናዘር ፋውንዴሽን ላደረገልን አስተዋጽኦ በነዋሪዎቻችንና በራሴም ስም ላመሰግን እወዳለሁ ሲሉ ከንቲባዋ ገልጸዋል። በኢትዮጵያ 65% የሚሆኑ ተመራቂዎች ስራ ለማግኘት አዳጋች እንደሆነባቸው አዲስ ጥናት አመላከተ። በአፍሪካ አመራር ዩኒቨርሲቲ የተደረገው የቅርብ ጊዜ ጥናት እንደሚያሳየው በኢትዮጵያ ከትምህርት በኋላ ወደ ስራ የሚገቡ ተማሪዎች 2/3 ወይንም 65% የሚሆኑት ከትምህርታቸው በኋላ ባለው ውስን የስራ እድል ላይ ስጋት እንዳላቸው ገልጸዋል። በ9 የአፍሪካ ሀገራት ከ8000 የሚበልጡ ተሳታፊዎችን ያሳተፈው ጥናቱ ኢትዮጵያውያን ተማሪዎች ወደ ስራ ገበታ ሲገቡ የሚገጥሟቸው ዋና ዋና ስጋቶችን የዘረዘረ ሲሆን የስራ እድል እጥረት 65%፣ ምቹ ያልሆነ የኢኮኖሚ ሁኔታ 37% እና በቂ ስራ ልምድ አለመኖር 29% ናቸው ብሏል። በተጨማሪም 24% የሚሆኑት ምላሽ ሰጪዎች ከምረቃ በኋላ የስራ ዕድል የማግኘት ችሎታቸው ላይ እምነት እንደሌላቸው ገልጸዋል ብሏል። የ2025 የአፍሪካ የሰው ኃይል ዝግጅት ጥናት የተሰኘው ይህ የመጀመሪያው አህጉራዊ ጥናት ስለ ከፍተኛ ትምህርት፣ ስለ ሙያ ዕድሎች፣ ስለ ኢኮኖሚው የወጣት ተመራቂዎችና አሰሪዎች አመለካከት ላይ ጠቃሚ ግንዛቤዎችን እንደሚሰጥ ካፒታል ከሪፖርቱ ለመረዳት ችሏል። መረጃው የዳጉ ጆርናል ነው። በሬክተር ስኬል 5.3 የተለካ የመሬት መንቀጥቀጥ መከሰቱ ተሰማ። በኢትዮጵያ በሬክተር ስኬል 5.3 የተለካ የመሬት መንቀጥቀጥ እሁድ የካቲት 16 2017 ከሌሊቱ 8 ሰዓት ከ44 ደቂቃ ላይ መከሰቱን የአውሮፓ ሜዲትራኒያን ሴስሞሎጂ ማዕከል ወይንም EMSC አስታውቋል። ዳንኤል አንተነህ ዝርዝር አለው።
ዘለግ ላሉ ሴኮንዶች የቆየው ይህ የመሬት መንቀጥቀጥ ያስከተለው ንዝረት መዲናው አዲስ አበባ ድረስም ተሰምቷል። የሌሊቱ የመሬት መንቀጥቀጥ የተከሰተው ከጭሮ ከተማ 60 ኪሎ ሜትር ርቀት ላይ በሚገኝ አካባቢ እንደሆነ የአሜሪካ ጂኦሎጂካል ሰርቬይ መስሪያ ቤትም ገልጿል። የመሬት መንቀጥቀጡ እንደ ጭሮ ከተማ ሁሉ በአዋሽም ቀላል የሆነ ንዝረት ማስከተሉን በዓለም አቀፍ ደረጃ የሚከሰተው የመሬት መንቀጥቀጦችን ንዝረቱ ደካማ በሆነ መጠን ድሬዳዋ፣ ሂርና፣ በዴሳ፣ ገለምሶ፣ ደደር፣ አቦምሳ፣ ገዋኔ፣ መተሐራ፣ አዳማ፣ ወንጂ፣ ሞጆ እና ቢሾፍቱ ከተሞችን ማዳረሱንም ይኸው ተቋም ጠቁሟል። ተመሳሳይ መጠን ያለው ንዝረት በደብረ ሲና፣ ደብረ ብርሃን፣ ከሚሴ፣ ባቲ፣ ኮምቦልቻና ደሴ ድረስ መሰማቱንም የቮልካኖ ዲስከቨሪ መረጃም ያሳያል። እሁድ የካቲት 16 የተከሰተው የመሬት መንቀጥቀጥ ካለፈው 9 ቀን ወዲህ የተመዘገበ ከፍ ያለ መጠን ያለው ርዕደ መሬት ነውም ተብሏል። ከመተሐራ ከተማ 6 ኪሎ ሜትር ርቀት ላይ በሚገኝ አካባቢ የካቲት 7 እኩለ ሌሊት ገደማ የተከሰተውና በሬክተር ስኬል 6.0 የተለካው የመሬት መንቀጥቀጥ ባለፉት ወራት ሁሉ ከደረሱት ከፍተኛ መጠን ያለውም ሆኖ ተመዝግቧል። መረጃውን ከኢትዮጵያ ኢንሳይደር ገጽ ያገኘነው ነው።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከውጭ ወዳገኘናቸው አለፍኩኝ። የናይጄሪያ ሉተራን ቤተክርስቲያን 100ኛ ዓመቷን አከበረች። ከተመሰረተች 100ኛ ዓመቷን በማክበር ላይ የምትገኘው የናይጄሪያ Lutheran Church of Christ ቤተክርስቲያን የ100 ዓመት ክብረ በዓሏን በተለያዩ መርሃ ግብሮች አክብራለች። ቤተክርስቲያኗ በአሁኑ ወቅት ከ2.5 ሚሊዮን አባላት ያላት ሲሆን በመላው ናይጄሪያ ከ2400 በላይ አጥቢያዎች አሏት። ቤተክርስቲያኗ አገልግሎቷን የጀመረችው ከሱዳን United Mission ጋር በመሆን በ1913 ሲሆን በ1925 የናይጄሪያ Lutheran Church of Christ በመባል ኑማን በምትባል ከተማ አገልግሎት የጀመረች ናት። የመጀመሪያዎቹ እንግሊዛውያን ሚሽነሪዎች ጡብ በመስራትና ግብርና ተሰማርተው ወንጌል ይሰብኩ እንደነበር ታሪካቸው ይናገራል። በማህበራዊ ስራዎች፣ በጤና፣ ትምህርትና የወጣቶች ሴቶች አገልግሎት፣ የልጆች አገልግሎትና የስነ መለኮት ትምህርትን የመሳሰሉትን ስትሰራ የቆየችው ቤተክርስቲያኗ የዓለም አቀፉ ሉተራን ፌዴሬሽን አባል ናት። የአባ ፍራንሲስ የጤና ሁኔታ በአስጊ ደረጃ ላይ እንደሚገኝ ቫቲካን አስታወቀች። የሮማ ጳጳስ አባ ፍራንሲስ በሳምባ ምች ተጠቅተው ሆስፒታል መግባታቸው የሚታወቅ ሲሆን የሮማ ርዕሰ ሊቃነ ጳጳስ አባ ፍራንሲስ የጤና ሁኔታ በአስጊ ደረጃ ላይ እንደሚገኝ ቫቲካን አስታወቀች። ቫቲካን ትላንት የሊቀ ጳጳሱን የጤና ሁኔታ አስመልክታ ባወጣችው መግለጫ የአባ ፍራንሲስ የጤና ሁኔታ ባለፉት 24 ሰዓታት ውስጥ መባባሱን አስታውቃለች። በሳምባ ምች የተጠቁት የሮማ ጳጳስ ፍራንሲስ በመተንፈሻ አካላቸው ላይ ያጋጠማቸውን ሕመም ለመታከም ሆስፒታል ከገቡ 10ኛ ቀናቸውን ማስቆጠራቸውን ቫቲካን የእሳቸውን ሁኔታ አስመልክታ ባወጣችው ወቅታዊ መረጃ አስታውቃለች። ጳጳሱ ሁለቱም ሳንባቸው በኒሞኒያ ወይንም እጥፍ ሳምባ ምች ወይንም double pneumonia መጠቃቱ የ88 ዓመቱን ጳጳስ ሕክምና አወሳስቦታል ብላለች። Double pneumonia በሁለቱም ሳንባዎች ላይ ቃጠሎና ጠባሳ የሚፈጥርና መተንፈስን አስቸጋሪ የሚያደርግ ነው። የአባ ፍራንሲስ አሁን ባሉበት ሁኔታ ተጨማሪ ኦክሲጅንና ደም መውሰድ እንደሚያስፈልጋቸው ሮይተርስ ዘግቧል። የሪፐብሊካን ሕግ አውጪዎች አሜሪካን ከተባበሩት መንግስታት ድርጅት ለማስወጣት እንቅስቃሴ ጀመሩ። የሪፐብሊካን ሕግ አውጪዎች አሜሪካን ከተባበሩት መንግስታት ድርጅት አባልነት በማስወጣት እንቅስቃሴ መጀመራቸውን ተገልጸዋል። ዳንኤል አንተነህ ዝርዝር አለው።
ሕግ አውጪዎቹ ዓለም አቀፉ ድርጅት የአሜሪካን ጥቅም ማስቀደም አለመቻሉና ከፕሬዚዳንት ዶናልድ ትራምፕ አሜሪካ ትቅደም ፖሊሲ ጋር መጣጣም ባለመቻሉ ነው ለቆ ለመውጣት ሀሳቡንም ያቀረቡት። ከሪፐብሊካን ሕግ አውጪዎች መካከል አንዱ የሆኑት ሴናተር ማክሊ 2025 የረቂቅ ሕግ ያስተዋወቁም ሲሆን ይህም አሜሪካ ከተመድና አጋር ድርጅቶች ሙሉ በሙሉ ለቃ እንድትወጣና የምታደርገውን የገንዘብ ድጋፍ እንድታቋርጥም የሚያደርግ ነው የተባለው። ሌላኛው የሪፐብሊካን ሴናተር ቺፕ ሮይ አዲሱ ረቂቅ ሕግ ዛሬ ለምክር ቤት እንደሚቀርብ ገልጸው የተመድ አካላት የአሜሪካን ጥቅም አያስቀድሙምም ብለዋል። ተመድ አምባገነኖች የአሜሪካና አጋሮቿን የሚያጠቁበት መድረክ ሆኗል ሲሉም ቺፕ ሮይ ተናግረዋል። ስለዚህ ከዚህ አስመሳይ ድርጅት ልንወጣና ለዚህም ተቋም የምንከፍለውን ክፍያ ማቆም አለብንም ሲሉም ቺፕ ሮይ ተናግረዋል። ፕሬዚዳንት ትራምፕ አሜሪካን በማስቀደም የውጭ ፖሊሲያችንን እያሻሻሉ ነው፣ ሀገራችንን ሰላምና ብልጽግናን የሚጠብቅ እውነተኛ ጥምረትን ማስቀደም ያስፈልጋልም ብለዋል። አሜሪካ ከየትኛውም ሀገር በበለጠ ለተባበሩት መንግስታት የገንዘብ ድጋፍ ትሰጣለች የተባለም ሲሆን በፈረንጆቹ 2022 ብቻ 18 ቢሊዮን ዶላር ገንዘብ እንደሰጠችም መረጃው ያመላክታል። አሜሪካ የምታደርገው የገንዘብ ድጋፍ ከተመድ አጠቃላይ በጀት አንድ ሶስተኛውን ይሸፍናል የተባለም ሲሆን ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን እንደመጡ በመጀመሪያዎቹ የስልጣን ቀናቶች አሜሪካ ከዓለም የጤና ድርጅት አባልነት የሚያስወጣ ሕግ መፈረማቸውም ይታወሳል።
በመጨረሻም በጀርመን በተካሄደ ምርጫ ወግ አጥባቂው ክርስቲያን ዲሞክራቲክ ህብረት ወይንም ሲዲዩ ፓርቲ አሸናፊ ሆነ። ትናንት በተካሄደው ብሔራዊ ምርጫ የተፎካካሪ ፓርቲ መሪው ፍሬድሪክ ሜርዝ በአብላጫ ድምፅ ማሸነፋቸው ተረጋግጧል። ጸረ አውሮፓ አቋም ያራምዳል የሚባለውና በአሜሪካ የሚደገፈው የጀርመን አማራጭ ፓርቲ ወይንም ኤኤፍዲ ሁለተኛ ሆኖ ሲያጠናቅቅ የወቅቱ ፕሬዝዳንት ኦላፍ ሾልዝ ሶሻል ዲሞክራቲክ ፓርቲ ሶስተኛ ደረጃ ላይ ተቀምጧል። በዚህም ሜርዝ በቀናት ውስጥ የጥምር መንግስት እንደሚመሰርቱ ቃል ገብተዋል። አዲሱ ፕሬዝዳንት የስደተኞች ጉዳይ፣ የዩክሬን ጦርነትና ጀርመን ከአሜሪካ ጋር የሚኖራት የንግድ ግንኙነት ፈተና ሊሆንባቸው እንደሚችል ከወዲሁ ተገምተዋል። ተመልካቾቻችን፣ ዜናዎቻችንን ከማብቃቴ በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሰሜን ምዕራብና አዲስ አበባ አካባቢው ክልል የልጆች አገልግሎት ወርክሾፕ ተካሄደ። በሬክተር ስኬል 5.3 የተለካ የመሬት መንቀጥቀጥ እሁድ ሌሊት ተከሰተ። በኢትዮጵያ የመጀመሪያውና በዓመት ከ5000 በላይ ህጻናት አገልግሎት ይሰጣል የተባለው የነርቭና ህብለ ሰረሰር ቀዶ ሕክምና ማዕከል ተመረቀ። ከውጭ የናይጄሪያ ሉተር ቤተክርስቲያን 100ኛ ዓመቷን አከበረች። የአባ ፍራንሲስ የጤና ሁኔታ በአስጊ ደረጃ ላይ እንደሚገኝ ቫቲካን አስታወቀች። የዕለቱ ዜናዎቻችን ይህንን ይመስሉ ነበር። አብረናችሁ ቆይታ ያደረግነው እኔ ቤቴል ታምራት ከአዘጋጆቹ ነጻነት ዋቁማና ዳንኤል አንተነ ጋር እንዲሁም ደግሞ ከመላው የስቱዲዮ ባለሙያዎቻችን ጋር ከእናንተ ጋር ቆይታ አድርገን ነበር። ከቀሪ የጄኤምኤም ፕሮግራሞች ጋር ቆይታ እንድታደርጉ ከወዲሁ ጋበዝኩኝ። በሰላም ቆዩ።